ይስጥልን፣ እንዴት አደራችሁ የተወደዳችሁ ተመልካቾቻችን። ግንቦት 26 2016 ዓ.ም የዕለተ ሰኞ የጤና ይስጥልኝ ኢትዮጵያ ዝግጅታችን ተጀምሯል። ከዚህ ሰዓት ጀምሮ ደግሞ እስከ 2 ሰዓት ተኩል ድረስ የተለያዩ ርዕሰ ጉዳዮችን እያነሳሳን አብረናችሁ የምንቆይ ነው የሚሆነው። ምርጫችሁ የኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ እንዲሆን ከወዲሁ ግብዣችን ነው።
መሐመድ አልቃድርና ሜሮን ምትኩ። ተመልካቾቻችን የተለያዩ ጉዳዮችን እንደወትሮ ሁሉ ይዘናል። ምን ምን ጉዳዮች ለአሁን አብረው ያቆዩናል የሚሉትን በጥቂቱ የምንነግራችሁ ይሆናል።
የአርመር ወር ሃንሰን የምርምር ኢንስቲትዩት የሚሰራቸው የምርምር ውጤቶች በዓለም ጤና ድርጅት እውቅና እየተሰጣቸው መሆኑን እንመለከተዋለን።
ሌላኛው ጉዳያችን የሚሆነው ኢትዮጵያ የብሪክስ አባል መሆኗ እንዲሁም የህዳሴ ግድብን መጠናቀቅ ተከትሎ ኢኮኖሚያዊ እድገቷ ከፍ ያለ ሊሆን እንደሚችል ተጠቁሟል። ይህንን እንመለከታለን።
የዛሬው የሳምንቱ በታሪክ ዘገባችን ስፖርት ላይ ነው የሚያተኩረው። ዓለም ዛሬም ድረስ በጠንካራ ቡጢዎቹ በፈጣን የቦክስ ስፖርት እንቅስቃሴው ስለሚታወሰው መሐመድ አሊ ያረፈበትን ዕለት አስመልክቶ በሳምንቱን በታሪክ በዝርዝር የምንመለከት ይሆናል።
ተመልካቾቻችን በጥቂቱ የነገርናችሁን ጉዳዮች ጨምሮ በርከት ያሉ የስፖርታዊ መረጃዎችን፣ የቢዝነስ መረጃዎችን እንዲሁም ከውጭ የመረጥናቸውን ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ሆኑ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። ስልኮ ኢትዮ ቴሌኮም።
በፈታኝ ሁኔታ ውስጥ ጉልበትሽ በድካም ሳይዝል ለተሻለ ድልና ውጤት ጠንክረሽ በመትጋትሽ ህልምሽ ከዳር ደርሶ ማየትሽ የሚገባሽ ሽልማት ነው። እንቅልፍና ብርድ ሳይበግርህ ለፍተህ ያፈራው ሀብት በአስተማማኝ ቦታ ላይ ለመዋል መጨነቅህ ከትጉ ሰራተኛ የሚጠበቅ የአስተዋይነት መገለጫ ነው።
ቀጣዩ የኢንቨስትመንት ምርጫሽ ያለምሽውን ያማረ ነገ ላንቺና ለቤተሰብሽ እውን የሚያደርግ መሆኑን ማረጋገጥሽ የብልህነትሽ ማሳያ ነው። በአያት አዳዲስ ሳይቶች በመሪ 1 እንዲሁም በአያት ዞን 3 እና ዞን 8 በመገንባት ላይ ያሉ ምቹ አፓርትመንቶችን የግሎ በማድረግ በወደዱት መንገድ የህልምዎን በር ከፍተው ይገቡ ዘንድ የ60/40 ምቹ የረጅም ጊዜ አከፋፈል አነስተኛ በሆነ 9.5% ወለድ ቤትዎን በኢትዮጵያ ብር ተዋውለው ያለ ስጋት የግሎ የሚያደርጉበት በርካታ አማራጮችን አቅርበ ሳይደውሉ ወይም የሽያጭ ቢሮዎቻችንን ይጎብኙ። አያት ዞሮ መግቢያዬ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ፣
ዋይፋይ አስገብተናል።
ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው እኛ።
መልሰናል።
ተመልሰናል ተመልካቾቻችን። እንግዲህ ሁሌም እንደምናደርገው የማህበራዊ ሚዲያ ቅኝቶችን ነው ወደ እናንተ የምናደርሰው። ማህበራዊ ሚዲያው ላይ በዋነኛ የዓለም አቀፍ ሚዲያዎች ምን ምን ጉዳዮች መነጋገሪያ ሆነው ነበር የሚሉትን ስንመለከት የደቡብ አፍሪካን ጉዳይ አስቀድመን እናገኛለን። በደቡብ አፍሪካ ያለምንም ተቀናቃኝ ሀገሪቱን ይመራ የነበረው ኤኤንሲ አሁን የጥምር መንግስት የመመስረት እጣ ፈንታ ውስጥ እንደገባ እየተገለጸ ነው የሚገኘው። ይህ የሆነበት ምክንያት በሀገሪቱ 50% ያክል የምርጫ ድምጾችን ማስመዝገብ ባለመቻሉ ነው። የጥምር መንግስት ሊመሰረት እንደሚችል እንግዲህ የሚጠበቀው። ይህም የሆነውም እንግዲህ አብረውት የተወዳደሩ አካላት ፈቃደኛ ከሆኑና የጥምር መንግስትን ለመመስረት ዝግጁ ከሆኑ ነው ይህ የሚሆነው። ማስመዝገብ ችሎ ቀዳሚ ቢሆንም ሌሎች ተከታዮቹ የእሱን የምርጫ ውጤቶች መጋራት በመቻላቸው ኤኤንሲ ብቻውን መንግስት መሆን የሚችልበትን ወይም ሀገሪቱን መምራት የሚችልበትን ውጤት ማስመዝገብ አልቻለም። እንግዲህ ኤኤንሲና ደቡብ አፍሪካ እጅግ የጠበቀ ቁርኝት ያላቸው ናቸው። ደቡብ አፍሪካውያን ያንን የጭቆና ዘመናቸውን ሲያስታውሱና የደቡብ አፍሪካውያን ግዴታ ነው። ምክንያቱም ከባርነት ከአፓርታይድ አገዛዝ ነጻ የወጡት በዚሁ ፓርቲ መሪዎች አማካኝነት እንደነበረ፣ በዚሁ ፓርቲ ሀሳቦች አማካኝነት እንደነበረ ይታወቃል። ይህ ፓርቲ ከ30 ዓመት በኋላ የሚፈልጉትን ነገር ያሳካላቸው አይመስልም እና ሙሉ የመንግስትነት ድምፅን ሊሰጡት አልቻሉም።
አዎ፣ በተለይ የኔልሰን ማንዴላን ፓርቲ እንደነበር ይታወቃል እና የጥቂት ነጮችን የበላይነት በመቃወም ሲሰራ የነበረ ፓርቲ ነው። እንግዲህ ላለፉት 10 ዓመታት ግን በህዝቡ ዘንድ ይሰጡት አንዱ በሀገሪቱ ያለው የስራ አጥነት መብዛት እንደዚሁም ደግሞ የኑሮ ውድነቱ ማሻቀብ እንደ ምክንያትነት ተጠቅሷል። በዚህና በሌሎች ምክንያቶች ምክንያት እንግዲህ በፊት የነበረውን ድምጽ እያገኘ ስላልሆነ ነው የተገለጸው። በተለይ ባለፉት 10 ዓመታት ደግሞ በህዝቡ ዘንድ ይሰጠው የነበረው ድጋፍ በጣም እያሽቆለቆለ የመጣበት ሁኔታ ነው የታየው። በዛም ምክንያት እንግዲህ አሁን ጥምር መንግስት መስርቶ የመቀጠል ዓላማ እንዳለው ነው በትላንትናው ዕለት ይፋ የተደረገው።
በጣም በሀገሪቱ ውስጥ አሉ ከሚባሉ ፓርቲዎች ውስጥ በታሪክነትም ከሚጠቀሱት ውስጥ እንደ አንዱ የሚነሳ ነው። በተለይ ደግሞ የጥቁር አፍሪካውያን መገለጫ በሆነው በኔልሰን ማንዴላ በነበሩበት ወቅትም በዚሁ ፓርቲ ነበር ሲያገለግሉ የነበሩትና ያልተጠበቀ የሚባለው ነገር ግን ዓለም ላይ የተፈጠሩ አንዳንድ ነገሮችም እንደ ምክንያትነት ተጠቅሰው አሁን ላይ ሀገሪቱ ላይ ያለው አስቸጋሪ የሆነ ሁኔታ ግን ይህንን ፓርቲ እንዳይመርጡ እንዳስገድዳቸው ነው መረጃዎች የሚያሳዩት። እኛ ይህንን ካልናችሁ የሳይበር ሚዲያ ባልደረባችን ላሉ ኢታላ ደግሞ ሌሎች መረጃዎችን ወደ እናንተ የሚያደርስ ነው የሚሆነው። ጤና ይስጥልን ላሉ፣ እንዴት አደርክ?
ጤና ይስጥልኝ፣ እንደምን አደራችሁ።
ይመስገን።
ከአፍሪካ ጀምራችኋል። እኔ ከአፍሪካ መዲና ከአዲስ አበባ ብንጀምር አጫጭሮቹ በተለይ ቀንጨብጨብ እዚህ አፍሪካም ዓለምም ምን ነበረ የሚለው ለማየት ያክል በተለይ የአዲስ አበባ የተሰራሉ ሜጋ ፕሮጀክቶች በከተማው በማታም በቀንም ያለውን ገጽታ የሚያሳይ ግለሰቦች ተንቀሳቃሽ ቪዲዮዎችን እየሰሩ ያጋራሉ ነው። አንዳንዴ የቀረጻ ቴክኒኮች ራሱ አድገዋል። አንዳንዴ ጥሩ content creator ኦች መኖራቸውና በየአካባቢው የከተማዋን ገጽታ ከ mainstream ኡ በተሻለ ሁኔታ አጭር አጭር የተካሄደው የደቡብ አፍሪካ ምርጫ ቅድም ያነሳችሁት በደቡብ አፍሪካ የኢትዮጵያ አምባሳደር ጭምር የታደሙበት፣ ወደ ጀርመን ስትሄጂ በጀርመን ከአየር ንብረት ለውጥ ጋር በተገናኘ ከፍተኛ ዝናብ ጥሎ ከፍተኛ ጎርፍ አስከትሎ በጎርፍ ምክንያት እዛው ተቆርጠው ቀርተው የነበሩ ሰዎችን ለማዳን የሄዱ የነፍስ አድን ሰራተኞች ሕይወት ያለፈበትና የሀገሪቱ መሪም ለሟች ቤተሰቦች መጽናናትን የገለጹበት፣ ወደ ቱርክ ስትሄድ ደግሞ መንገድ ዳር ላይ ባስ እየጠበቁ የነበሩ ሰዎች አጠገባቸው የነበረ ህንፃ ተደርምሶ ህይወታቸው ያለፈበት፣ አንዳንድ ሀገራት ደግሞ ከአየር ንብረት ለውጥ ጋር በተገናኘ አሁንም በሀገራት ሊወሰዱ ይገባቸዋል። አማካይ የዓለም የሙቀት መጠን ከሚገባው በላይ በፍጥነት እየጨመረ ነው። ስለዚህ የአየር ንብረትን ለውጥን በመከላከል ረገድ እየተሰሩ ስራዎችን በተለይ ይሄ የበካይ ልቀት ጋዝን በመቀነስ ረገድ ሀገራት ምን ማድረግ እንዳለባቸው ድምጾች የሚያሰሙ ነገሮችን ማህበራዊ ሚዲያ ላይ በብዛት ስናይ ነበር። ከያስኳቸው ቀዳሚ መረጃ በተለይ ከኢትዮ ኮሪያ ግንኙነት ጋር የተገናኙ በርካታ ነገሮች ሲነሱ ነበር ማህበራዊ ሚዲያ አካባቢ። በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ የኢትዮጵያ ልዑካን ቡድንም ይፋዊ የስራ ጉብኝት በኮሪያ ጀምሯል። እንግዲህ ሴኡል ገብቷል።
ሴኡል ገብቷል ነው።
የኢትዮ ኮሪያ ግንኙነት ኮሪያ ጋር ግንኙነት ለመመስረት መሰረት ነው የሚባለው። ኮሪያ ያኔ ለነጻነቷ ትግል ስታደርግ 6000 የሚጠጉ ኢትዮጵያውያን ኮሪያ ዘምተዋል። 6000 ወይ ከ6000 በላይ ከ253 ውጊያ አድርገው ሁለቱንም ሁሉንም አሸንፈው አንድም የተማረከ የለምና የሞቱት ሰው ኢትዮጵያውያን ወይም ወታደሮች ቃኘ በሚባለው 122 ይደርሳሉ የተባለው። በዚህ ሳምንትም አዲስ አበባ ለኮሪያ ዘማቾች መታሰቢያ በተደረገው ሐውልት ቦታ ላይ የማክበር ስነ ስርዓት ተካሂዷል። የ75ኛ ዓመት በዓሉን በተመሳሳይ ደግሞ በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የተመራ ልዑካን ቡድን በዛ ጊዜ ኮሪያ ለነጻነት ኮሪያ ለፍትህ ታደርገው በነበረው ጦርነት ከአፍሪካ ኢትዮጵያን ጨምሮ ሁለት ሀገራት የተሳተፉትና ለነሱ መታሰቢያ ትውልድ እንዲማር በሚል የተቀመጠውን ሐውልት ቦታ ላይ የአበባ ጉንጉን አስቀምጠው ማስታወሻው አኑረው ሄደው ጎብኝተውታልና ይሄ በተለይ የኮሪያና የኢትዮጵያ ግንኙነት በደም ላይ የተሳሰረ በደም ላይ ያኔ ለኮሪያ ሕዝብ፣ ለኮሪያ ነጻነት፣ ለኮሪያ ፍትህ የኮሪያ ኔት የሚባልም ድርጅት ጠቅላይ ሚኒስትር አብይ አህመድና ልኡካናቸው ሄደው ሲጎበኝ የአበባ ጉንጉን ሲያስቀምጥ ተንቀሳቃሽ ምስሎችን ጭምር ይዘው የወጡበት ነውና በዚህ መነሻነትም ኮሪያ ከአፍሪካ ጋር ያላትን ግንኙነት ከፍ ለማድረግ በየዓመቱ ወጣቶች የተለያዩ የአፍሪካን ባህል፣ የኮሪያን ባህል የሁለቱን ትስስር የሚያጠናክር የሚያሳይ ነገር ተንቀሳቃሽ ምስል እንዲሰሩ ያወዳድርና scholarship ይሰጣል። አሁን ሰሞኑንም በአዲስ አበባ የኮሪያ ኤምባሲ ይህን መግለጫ ወጥቷል። እንግዲህ ወጣቶች እስከ 3 ደቂቃ 4 ደቂቃ የሚረዝም የኮሪያን ባህል፣ የኢትዮጵያን ባህል፣ የሁለቱን ሀገራት ታሪካዊ ግንኙነት የባህል ትስስሩን በደንብ ከፍ የሚያደርግ ነገር ማዘጋጀት መወዳደር ትችላላችሁ። ካሸነፋችሁም እስከ ኮሪያ ድረስ ሄዳችሁ የትምህርት እድል ይሰጣችኋል፣ መማር ትችላላችሁ ተብለዋል። ይሄ በአንዳንድ የአፍሪካ ሀገራት ዩጋንዳ አካባቢ አሸናፊዎቹ ተለይቷል። በኢትዮጵያ ግን ማስታወቂያው ሰሞኑን ወጥቷልና አሁን የምትመለከቱት የመጨረሻው ነው። K-pop ይላልና የ art ነው። Art ን ለዲፕሎማሲያዊ ግንኙነት ማጠናከር እንደ አንድ tool መጠቀም ነው። በብዙ ሀገራትም ቻይናም ትጠቀምበታለች፣ አሜሪካም ትጠቀምበታለች እና የኢትዮጵያ ቤት ይላል። አሁን ምስሉ አይተሽዋል። ከጠቅላይ ሚኒስትር አብይ አህመድ ልዑካን ቡድን ጀርባ ያለው በኮሪያ የኢትዮጵያ ቤት ይላልና ምናልባት ኢትዮጵያ ለኮሪያ የሰጠችው ነገር ኮሪያውን በደንብ የተረዱ በደንብ የተገነዘቡ ይመስለኛልና ይሄ ግንኙነት የበለጠ በተለያዩ ዘርፎችም ለማሳደግ አሁን ወደዛ የሚገኘው ልዑካን ቡድንም ብዙ ነገሮች ስምምነት ያደርጋል ተብሎ ይጠበቃል። የተወሰነው አድርጓልምና በኮሪያ የኢትዮጵያ አምባሳደር ደሴ ዳልኬም ይህን በተመለከተ ኮሪያ ኔት ከሚባል አንድ ድርጅት ጋር ቆይታ አድርገው ነበርና ይሄ የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ለብዙ የአፍሪካ ሀገራት ምሳሌ ነው፣ መሰረት ነው በሚል ነው ያነሱት። ምናልባትም ከጉብኝቱ በኋላ የሁለቱ ሀገራት የበለጠ ወደፊት በኢኮኖሚ፣ በንግድም፣ በኢንቨስትመንትም በተለያዩ ዘርፎች ላይ ከፍ ሊያደርግ የሚችሉ የተለያዩ ስምምነቶች እንደሚደረጉ ይጠበቃል።
ከሰሞኑ በሰሜን ኮሪያ ጥቃት ደርሶባታል ደቡብ ኮሪያ። እንደምናውቀው ሰሜን ኮሪያ ቆሻሻዎቿን ደቡብ ኮሪያ ላይ ጥላ ነበር እና ከዛ በኋላ ነው እንግዲህ ይህ ጉባኤ፣ የኮሪያ አፍሪካ ጉባኤ የሚካሄደው። የኮሪያንና በተለይ የደቡብ ኮሪያንና የኢትዮጵያን ጉዳይ ስናነሳ በርካታ ጠንከር ያሉ ግንኙነቶች ካሏቸው ሀገራት መካከል ኢትዮጵያና ደቡብ ኮሪያ የሚጠቀሱ ናቸው። እንግዲህ በ1943 በእኛ ነው ወደ ኮሪያ የመጀመሪያ አንድ ቀደም ሲል አንተም እንዳነሳው 100 እና ከዛ በላይ የሚሆኑ ሰዎች የተሰዉበት ነበር። ያው ግን በሂደቱ ውስጥ ምን ያክል የኢትዮጵያውያን አርበኝነት የታየበት እንደነበረ በታሪክ የምናውቀው ነው። ምንም አይነት ምርኮኛ አልነበረም። በዛ በማታውቀው በስተናገድ የጦረኝነቱን በጦርነቱ ሂደት ውስጥ ከፍ ያለ ነገርን ማድረግህን ያሳያል እና በ5 ዓመታት ውስጥ እንግዲህ ወደ 6000 የሚደርሱ ወታደሮች ነበሩ። በዛ በኮሪያ ነፃ እንድትሆን ትግላቸውን ያደረጉት በየዙር ተከፋፍሎ ነበር ሲካሄድ የነበረው። የመጀመሪያው 1000 እና ከዛ በላይ የሆኑ መኮንኖች፣ ወታደሮች የሄዱበት ነበር። ስኬታማ የሚባል የጦርነት ገድል ፈጽሞ ነው የተመለሰው ማለት እንችላለን። አሁን እንግዲህ አሁን ያለው ዓለም የተቀየረ ዓለም ነው። በኢኮኖሚ ትስስር ከፍ ያለ ደረጃ ላይ እንዲደረስ የሚፈለግበት ዓለም ነው። በኢኮኖሚው ረገድም ሁለቱ ሀገራት ለ4 ዓመታት በ4 ዓመታት ውስጥ የሚቆይ የ1 ቢሊዮን ዶላር ስምምነትንም ተፈራርመዋል። ይህም ሌላኛው ከሁለቱ ሀገራት ወዳጅነት የሚገኘው ጥቅም እንደሆነ መገመት እንችላለን። ሌሎችም ይጠበቃሉ።
ትክክል ብላል። ወደ ሁለተኛው ልሄድ። ቅድም በዜና ጠቆም የተደረገው በተለይ በኢትዮጵያ ሀገር አቀፍ ፈተናዎች በቴክኖሎጂ በመጠቀም ለመስጠት የትምህርት ሚኒስቴር የተለያዩ ዝግጅቶች ሲያደርግ ቆይቶ ነበርና ሐምሌ ውስጥ ነው የሚሰጠው።
መልካም።
ይህም በተመለከተ የትምህርት ሚኒስቴር ፈታኞቹ ማስፈታኞቹም ሊያውቋቸው ይገባል ያላቸውን የተለያዩ መግለጫዎች እያወጣ ይገኛል። አሁን ፈተናው በከፊል የመሰረተ ልማት ባለባቸው ቦታዎች ላይ በኦንላይን የሚሰጠው፣ በከፊል ደግሞ በወረቀት ነው የሚሰጠውና በተለይ ከተፈታኞች ጋር የሚያስችለው username password ፈተኛ ልክ ID ልትዩ ትችያለሽ። ሄዶ password ን መቀየር እና አስፈላጊውን ዝግጅት የማድረግ ልምምድ የማድረግ በጣም ተገቢ እንደሆነና መርሃ ግብሩም ከዚህ ቀደም ገልጾት ነበረና በትላንትናው ዕለትም ለተፈታኝ ተማሪዎች በኦንላይን ለሚፈተኑት ወደ 4 ደቂቃ የሚረዝም ትምህርት ሚኒስቴር ዝርዝር መረጃ የያዘ ከመጀመሪያ ጀምሮ ምን ማድረግ እንዳለባቸው የሚገልጽ መረጃ አውጥቷል። መግለጫ አውጥቷል። መግለጫው ቅድም በዜናው ተነቧል። ይሄን ማንኛውም በኦንላይን ዘንድሮ 12ኛ ክፍል የሚፈተን ተማሪ አስፈታኞቹን በተጨማሪ በእያንዳንዱ ማዕከላት ቦታ ድረስ በመሄድ እያንዳንዱ ከመጀመሪያ እስከ መጨረሻ፣ ለምሳሌ ስትገቢ ጀምሮ የይለፍ ቁጥርሽን ወይም ምስጢር ቁጥሩን መቀየር አለብሽ። ከዛ subject ኡ መምረጥ አለብሽ። ከዛ ምርጫውን መርጠሽ መልሱ እንኳን መቀየር ብትፈልጊ የራሱ የሆነ የአሰራር ስርዓት አለውና ያን በደንብ መለማመድ ያስፈልጋል። አሁን ፈተና ዕለት ይህን በቂ ዝግጅት ሳታደርጊ ከሄድሽ በኋላ ያወቅሽውን ፈተና መመለስ የምትችይውን ፈተና ማወቅ ያለብሽ ጉዳይ ባለማወቅሽ ብቻ ችግር ውስጥ ሊገባ ይችላል።
እውነት ነው።
ተማሪ ደግሞ አንዳንዴ እንደዚህ ነገር happen ካደረገ በፈተና ዕለት የመረበሽ ነገር አለ። አውቀው ተዘጋጅተው በቂ እውቀት በቂ ጥናትም አድርገው በዚህ መሰረታዊ የሚባል ለፈተናው የሚያስፈልገውን ቅድመ ሁኔታ ባለማሟላታቸው በፈተናው ሊያመልጣቸው አይገባም። የፈተና ማዕከላትም በተለይ ከኮምፒውተር፣ ከላፕቶፕ አስተማማኝ የኃይል አቅርቦት፣ ከኢንተርኔት አቅርቦት ጋር በተገናኘ በቂ ዝግጅት ሊያደርጉ ይገባል ተብሏል። ብዙ ጊዜ አሁን ለምሳሌ ለአንድ ፈተና 2 ሰዓት የሚሰጥሽ ከሆነና የኢንተርኔት connection ወይም አቅርቦቱ የሚፈለገው መጠን speed ከሌለው ተማሪዎች ላይ የራሱ ተጽዕኖ ይኖራልና እያንዳንዱ ኦንላይን የሚሰጥባቸው ቦታዎች ላይ በቂ ኢንተርኔት አገልግሎት መኖር እንዳለበት፣ መብራት እንኳን ቢሄድ ጄኔሬተር መኖር እንዳለበት፣ አጠቃላይ በትምህርት ሴክተሩ ላለፉት 12 ዓመታት ሲያደርጉት የነበረው ልፋት ውጤታቸው የሚያገኙበት፣ ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ለማግኘት የጥረታቸውን ውጤት የሚያገኙበት ነውና ይሄ አስፈላጊውን መመሪያዎች በተለይ አሁን ፈተና ዕለት ሲቃረብ ደግሞ እዛ ይዘሽ ማትሄጃቸው ነገሮች አሉ። ማንኛውም ተፈታኝ ሞባይል ይዘሽ መግባት አትችይም። ስለታማ ነገሮች ይዞ መግባት አይቻልም እና ያን ያን እየተከታተሉ ከትምህርት ሚኒስቴር ፌስቡክ ላይ፣ ቴሌግራምም ላይ፣ ዩቲዩብ ላይ መረጃዎቹን እየተከታተሉ ለፈተናው መዘጋጀት በጣም ያስፈልጋል። አንዳንዴ ፈተናዎች በተቃረቡ ጊዜ ሀሰተኛ መረጃዎች የሚወጡበት ጊዜ ነበር።
እውነት ነው።
አሁን ያ እየተቀረፈ ነው። ሀሰተኛ መረጃ ቢወጣም በቃ book sheet ኡ ከዚህ ቀደም በ manually ነበር የመኮረጅም ሰነዱ ወጣ ተኮረጀ ፈተና ወጣ ምናምን የሚባል ነገር በሙሉ በደንብ የሚያስቀር ይመስለኛል። ይሄ የኦንላይን በከፊል የተጀመረው እና በዲጂታል የተጀመረውና አሪፍ ነው። ቢያንስ ለሚሰራ ተማሪ፣ ለሚያጠና ተማሪ አሰራሩ ወደፊትም ሙሉ በሙሉ በኦንላይን እንደሚሰጥ ተስፋ አደርጋለሁ።
እውነት ነው። በተለይ እንደ ሀገር የትምህርት ጥራትን ለማሻሻል በርካታ ስራዎች እየተሰሩ ይገኛሉና ከነዚህ ስራዎች መካከል ደግሞ አንዱ የ12ኛ ክፍል ፈተናን መውጫ ፈተናን ዲጂታል ማድረግ ነው እና በከፊል መጀመሩ መልካም ነው። ነገር ግን በጣም መስራት የሚችሉ ልጆች ደግሞ nervous ይሆናሉ። ቅድም አንተም እንዳልከውና አሁን ደግሞ የመጣው ኦንላይን የራሱ የሆነ procedure ወይም ቅደም ተከተሎች አሏቸውና እነሱን ደግሞ ልብ ብሎ ማጤንና መመልከት ያስፈልጋል። በፈተና ጊዜም ተረጋግቶ እንደተባለው የይለፍ ቁጥራቸውን ይዘው በተረጋጋና በሰከነ መንፈስ ቢሰሩ መልካም ነው ብዬ አስባለሁኝ። እንትን ነው tension የሚባል ነገር አለ። በጣም አንብበህም ተዘጋጅተህም ፈተና ሲባል ለ interview እንኳን ሲሆን ምን ያህል nervous እንደሚያደርግ ይታወቃልና፣
Tension፣ ውጥረት፣ ጭንቀት።
አዎ ጭንቀት እሱ መስራት የምትችለውን ያህል እንዳትሰራ ያግድሃል። አቅሙ እያለ potential ኡ እያለ ተለፍቶ ተደግሞ ነው የሚመጣውና በዚህ ላይ ትምህርት ሚኒስቴር በእርግጥ እየሰራ ያለው ስራ ቀላል የሚባል አይደለም። እኛም በሚዲያ እንደ ሚዲያ በተለያዩ የዜና ሽፋን እየሰጠን ለተማሪዎች ተደራሽ መደረግ የሚገባቸው መረጃዎች እያደረስን ነው የምንገኘው። ነገር ግን በጣም ንቅት ብሎ ዘመኑ የዲጂታል ነውና መረጃዎችን ከስር ከስር update እያደረጉ እያዩ ከመጡ አዲስ አይሆንም፣ የመደናገጡም ነገር ይቀንሳል ብዬ አስባለሁኝና ይህ ደግሞ በከፊል የተጀመረው የዲጂታል የፈተና አሰጣጥ ወደፊት ደግሞ በሀገር አቀፍ ደረጃ ሙሉ በሙሉ በሚባል አቅሙ ትምህርት ሚኒስቴር እንደሚሰጥ ተስፋ እናደርጋለን። ተማሪዎች ግን አሁንም ዝግጅታቸውን አጠናክረው እንዲቀጥሉ ነው በዚህ መልእክት ማስተላለፍ የምፈልገው።
Just መሐመድ፣ በተለይ ይሄ ወደ ዩኒቨርሲቲ ገብተሃል፣ ማትሪክ ተፈትናል፣ ነገ ተፈታኝ ሆነ ዛሬ ሌሊቱን እንዴት ተሳለፍከው? ምናልባት አሁን እንደተፈተነ ተማሪ፣ ዩኒቨርሲቲ እንደገባ ተማሪና
ያው ሁሌም ፈተና ሲሆን ሁሌም ያስጨንቃል አይደል? ደግሞ ወደ ሌላ ምዕራፍ የምትሸጋገርበት ሲሆን ተጨማሪ ነገሮች ይኖራሉ፣ የምትፈልጋቸው ነገሮች ይኖራሉ። እዚህ ብገባ፣ እዚህ ባደርግ፣ ያንን ለማድረግ ይሄንን ማድረግ አለ ነገሮች ይኖራሉ። ግን ደግሞ ትልቁና ዋነኛው ነገር ተጨንቀህ ምንም የምታመጣው ነገር የለም። አንብበህ ሰርተህ ነው ልታመጣ የምትችለው እና በዛ ልክ ማሰብ ነው እንግዲህ። ደግሞም የሚሆነው ነው የሚሆነው ብሎም መቀበል ያስፈልጋል። ምናልባት እንግዲህ በተወሰኑ አካባቢዎች ነው ይሄ የኦንላይን ፈተና የሚሰጠው። የሙከራ ጊዜም እንዳለው ቀደም ሲል በዜናው ላይም ስንከታተል ነበር፣ አንተም ስትነግረን ነበር። የመጀመሪያው የሙከራ ጊዜ የተሳካ ከሆነ በደንብ በስፋት ሊካሄድበት እንደሚችል ነው እንግዲህ ሲነገር የነበረው። የኢንተርኔት አገልግሎታችን፣ የዲጂታል ስርዓታችን ምን ያክል ለዚህ ብቁ ነው የሚለው ላይ እኔ ጥርጣሬ አለኝ። ምክንያቱም በተለያዩ ጊዜያቶች በቅርብ ጊዜም እጅግ ከፍ ያሉ ናቸው ብለህ በምታስባቸው የተቋማትም የሚሰጡ የኦንላይን ፈተናዎች በጣም ደካማ ሆነው እንግዲህ አንተ በብዙ የህይወት መንገዶች ውስጥ ላለፍክ ሰውም አስጨናቂ ሲሆኑ እንመለከታለን። እነዚህ ደግሞ ወጣቶች ናቸው፣ አዲስ ገና ወደ ፈተና የሚገቡ ልጆች ናቸው እና ለእነሱ ምናልባት ትንሽ ከበድ ሊል ይችላል እና ይሄ በደንብ መታየት ያለበት ይመስለኛል። ከዚህ ቀደምም አልሰማ ስለሚችል ይህንን በጥንቃቄ መመልከት አሪፍ ይመስለኛል። ምክንያቱም በኋላ ላይ በሀገርም ላይ የሚፈጠረው ነገር ጥሩ ላይሆን ስለሚችል ማለት ነው እና ይህንን በደንብ ሊሰራበት በደንብ ሊፈተሽ ይገባል የሚለውን ነገር እኔ ለማንሳት እወዳለሁ።
አዎ፣ ባለሙያዎችም አብረው በዚህ የፈተና ስራ ላይ ቢሰማሩ፣ ለምሳሌ የ ICT ባለሙያዎች ኢንተርኔት connection በሚወጣበት ሰዓት ሰዓታቸውን record አድርገው ይዞ አንድ አንድ የተፈተነ ነበር አይደል? እኛ ኦንላይን ፈተና ኢንሳ መሰለኝ ካልተሳሳትኩኝና connection ሲያስቸግር ሰዓት record ይያዝልሃል እና ልክ ሰዓቱ connection ኑ solve የሚያደርግ ነው።
ብዙ ከሆነስ?
አው፣ ግን ባለሙያዎች ቢኖሩ ምንድነው consider መደረግ ይችላል ብዬ አስባለሁ። ምክንያቱም ብዙ ጊዜ አይተን ከሆነ የፈተና ውጤት ብዙ ጊዜ ከወጣ በኋላ ነው ቅሬታ የሚበዛበትና ነገር ግን ችግሩ ላይ ባለሙያዎች ቢኖሩ፣ የሚመለከታቸው አካላት ቢኖሩ በእርግጠኝነት consider ያደርጋሉ ብዬ አስባለሁኝ። እያንዳንዱን እየዞርክ record እያደረግ ሰዓቱን እየመዘገብክ connection ኑን እንትን ማለት ሊከብድ ይችላል። ግን እዛ አካባቢ ለተፈጠረው ችግር ቢያንስ ኃላፊነት የሚወስድ ሰው ያስፈልጋል እና ደግሞ እውቅናም የሚሰጥ ሰው ያስፈልጋል ብዬ አስባለሁኝ። እንዳለው ነው። በቃ በጣም ብዙ ኃላፊነት ትምህርት ላይ ሆነን ደግሞ ስናስበው ትምህርትና ትምህርት ላይ ብቻ ነው የምናስበው። በቃ ነገ አልፈህ የተሻለ ዜጋ ለመፍጠር፣ ነገ ቤተሰብን ለማገዝ ተመርቀህ ወጥተህ አላማው ብዙ ነው፣ በጣም የሚሄድ ነው እና በእርግጠኝነት ሁሉም ተማሪ የሚዘጋጀው ለማለፍ ነገን ደግሞ በትምህርት ህይወት ለመቀጠል ነውና ይህንን ነገር እንዳይሰናከል ቢያንስ እውቅና የሚሰጠውና ለችግሩ ደግሞ recognition የሚሰጥ ሰው ካለና consider መደረግ ከቻለ በኋላ ላይ ውጤት ከመጣ በኋላ ላይ የሚኖረውን ውዝግብ ያስቀራል ብዬ አስባለሁኝና ይህን ደግሞ ከሚመለከታቸው ከባለድርሻ አካላት ጋር በመሆን ትምህርት ሚኒስቴር በኃላፊነት ይሰራበታል ብዬ አስባለሁ። ምክንያቱም አሁን ያለው ነገር የሚታወቅ ነው። ኢንተርኔት connection በየትኛውም ሰዓት ሊቋረጥብህ የሚችል ነገር ነው። ይሄ ደግሞ የህይወት ጉዳይ ነው። ወጣቶች ናቸው። በዛ ላይ ነገ ሀገር ብዙ ነገር የምትጥል፣ ብዙ ነገር የምንጠብቅበት ነውና በጣም ትምህርት ሚኒስቴር በዘንድሮ ይህንን ሲተገብር በኃላፊነት ስሜት በተለይ ደግሞ ከሚመለከታቸው ባለድርሻ አካላት ጋር በቅንጅት በትብብር የሚሰራ ይመስለኛል።
ትክክል ብለሻል። በተለይ የትምህርት ሚኒስቴር እንደ ማሳሰቢያ ፈተና ማዕከላት በተለይ ኦንላይን የሚሰጥባቸው ማዕከላት ላይ ቅድም ያልነው የኮምፒውተር የ PC አስተማማኝ የኃይል አቅርቦት፣ የኢንተርኔት አቅርቦት ማቅረባቸውን እርግጠኛ ሆኑ ነው ያለው እንጂ ያለው ዝግጅት ምዕራፍ ምን እንደሚመስልም በደንብ አይገልጽም መረጃው። ቅድም እንዳላቸው ለምሳሌ መብራት ሲሄድ ኢንተርኔት የሚቋረጥባቸው ቦታዎች አሉ። በጣም መሰረታዊ ነው።
አዎ።
ምክንያት አሁን አንዳንዴ ሰዓት የሚጨመርም አይመስላቸውም ልጆቹ። ቅድም ለምሳሌ አንዳንዴ ትላልቅ መድረኮች ላይ አዲስ አበባ ሲካሄዱም የተጠቃሚ ቁጥርና ያለው የኢንተርኔት አቅርቦት ወይም የ speed መጠን አለመመጣጠን፣ እኩል አለመሆን አንዳንዴ በጣም ተፈታኝ ቁጥራቸው በጣም ብዙ ከሆነ የኢንተርኔት ትራፊክ መጨናነቅ ሊኖር ይችላል። ያለው አቅርቦትና ተጠቃሚዎቹ balance ያለመሆን ችግር ሊኖር ይችላልና ይሄ የሚመለከታቸው ቅድም እንዳልሽውም ኢትዮ ቴሌኮም አንደኛው ባለድርሻ ነው። ፈተና ማዕከላት ያሉ ዩኒቨርሲቲ የሚሆን high school ም እዛ አካባቢ ያሉ የሚመለከታቸው ሰዎችም ሌሎቹ ባለድርሻዎች ናቸው። ትምህርት ሚኒስቴርም አንዱ ባለድርሻ ነውና ይሄ የመጀመሪያም ስለሆነ ከመጀመሪያው ልጆቹም ጋር የሚፈጥረው impact እንዳይኖር ኢንተርኔት ባለመኖሩ የሱ የተማሪዎች ችግር ባልሆነ ጉዳይ ተማሪው ዩኒቨርሲቲ ከመግባት እንዳይቀር አስፈላጊ ጥንቃቄ ያስፈልጋል የሚለው ለማንሳት ነው።
Volunteer ም አይጠፉም። IT ላይ በጣም expert ነው። እውነት ነው።
ሶስተኛውና የመጨረሻው ወደ ቻይና ወስዳቸዋል። አሁን e-commerce ዘመኑ ከባህላዊ የንግድ ስርዓት፣ የግብይት ስርዓት፣ የመረጃ ልውውጥ ስርዓት፣ የትርፍ ስርዓት በቴክኖሎጂ እየተመራ አድርጎታልና በቻይና አንዲት ሴት ሬስቶራንት አላት። እንደ አቅሟ በዛ ሁለት ልጆቿን ታሳድጋለች። ግን ጎን ለጎን ሬስቶራንት ውስጥ ደንበኞች በሌሉ ጊዜ በኦንላይን ለምን ስራ አልጀምርም ትላለች። ይህ ሴትዮ መልካም አዳር ደህና ያደሩ የሚል የመልካም አዳር የመልካም ምኞት በቻይንኛ በግጥም ግጥም ያለው መልእክት እየጻፈች በኦንላይን ትሸጣለች። ደህና ያደሩ ለፍቅር ጓደኞች ሊሆን ይችላል፣ ለወንድም እህት ሊሆን ይችላል፣ ለቤተሰብ ሊሆን ይችላልና ይህን የመልካም አዳር የ text ጽሁፍ ላለፉት 14 ዓመት ስትጽፈው ነበር፣ ስታጋራ ነበር። አንዳንድ ለምሳሌ ለፍቅረኞቻቸው ጥሩ ሀሳብን ይገልጻል፣ በጣም ጥሩ መልእክት ያዘለ ነገር እሷ ትጽፋለች ብሎ ያመነ ሰው ያመነች ሴት እሷን ነው የሚያጽፉትና ለ14 ዓመት ስሰራው ነበረ። ክፍያው በጣም ይገርማል። ለአንድ text ጽሁፍ 1 ዩዋን ነው። ወደ አሜሪካ ሲመነዘር 14 ሴንት ዶላር ይለዋል። እንደውም በአንድ ወር $400 ነው። በጣም ርካሽ የሚባል ማለት ነው።
እና እስከ 10,000 ደንበኞችን አፍርታለች። በ12 ዓመቷ ውስጥ ወደ 50,000 የሚደርሱ የ text ጽሁፎችን መዘጋጅታለች። ግን ስራው አዋጭ አይደለም ነው የምትለው። ብዙ ጊዜ ወደ ያገቡ ሰዎች ባልደረቦች ጋር የሚላክ ጽሁፍም ግጥምም ምንም አጽፍምና በዚህ ስራዋ አንደኛ የታመሙ ሰዎች ቢያንስ ከህመማቸው እንዲፈወሱ፣ ቢያንስ relief እንዲያገኙ፣ በዛ text መልእክት ደስታ እንዲያገኙ፣ ሁለተኛ ያዘኑ፣ የተከፉ፣ stress ጭንቀት ውስጥ ያሉ ሰዎች ከዛ ጭንቀት ትንሽ ፋታ እንዲያገኙ የማድረግ ነገር እና ህመምን ረስተ በዛ text ፈገግ እንዲሉ ማድረግ ያምነውና ይህን በማድረጓ በቻይና ማህበራዊ ሚዲያ በተለይ ይሄ አሊባባ የሚባለው ትልቅ የቴክኖሎጂ ኩባንያ አለ። እሱ የፈጠረው የማህበራዊ ትስስር ገጽ አለ። እሱ በመጠቀም ነው የምታደርገው። ቻይናውያን ወደውላታል ይህን ስራ። ስራው አዋጭ ባይሆንም፣ ያን ያክል ትርፋማ ባይሆንም ለ14 ዓመት ሰርተው ግን አዋጭ ካልሆነ ለምንድን ነው የምቀጥለው የሚል ጥያቄም ተነስቶባት ነበርና በዚህ በ message text message ኡ በጓደኛ ምናምን ገዝተው የተላከላቸው ሰዎች በአንቺ ምክንያት ከዚህ ችግር ፈውሰናል። ልክ እንደ አሁን አሁን እንደ ritual፣ እንደ ባህላዊ ሆኖ ከእምነትም ጋር ማያያዝ ጀምረውታል። እና በአንቺ ምክንያት ከዚህ ችግር ልጄ በዚህ ችግር ተፈውሳለች ከነበረባት ጭንቀት። በቃ አንዳንድ ተማሪዎች ሌሊት አካባቢ ቴክኖሎጂ ይዘው አይተኙም ነበርና እባክሽ good night, have nice sleep፣ መልካም አዳር። በዚህ ምክንያት ልጄን ለረጅም ጊዜ ኢንተርኔት ከመቀመጥ እንድተኛ አድርገሽልኛል፣ ጤናዋ ተመልሷል የሚል ሀሳብ ተነስቷልና አንዳንዴ ማህበራዊ ሚዲያ ትንሽም ብትሆን በዚህ ደረጃ እንኳን አስተዋጽኦ ማድረግ ቻለች። ይቺ ሴትዮ ትርፍ ሰዓት ስራዋ ነው በተቀመጠች በምሰራውና በትንሽ ነገር ብዙ ሳታተርፍበትም ግን ማህበራዊ ሚዲያ አካባቢ መነጋገሪያ ሆናለች።
ለማስታወቂያዋ መቼም ለቤተሰቦ፣ ለወዳጆ፣ ለሚስቶ ግጥም። ቻይናውያን የተለየ ነገር ማድረግ ይወዳሉ። ይሄ ደግሞ ለየትም ይላል አይደል? ምንድን ነው ከገንዘብ ወይንም ከቢዝነስ ሀሳብነቱ ባሻገር ለሰዎች የሚሰጠው ማህበራዊ interaction ን ከፍ የሚያደርግበት መንገድ የላቀ ነው። አንተ ስታነሳ እንደነበረው 14 ዓመት የዘለቀችውም በዛ ምክንያት ነው ብልሃል እና ይሄ ደስ የሚል ነገር ነው። እናመሰግናለን።
አመሰግናለሁ።
መልካም ቀን።
አሜን።
ተመልሰናል ክቡራን ተመልካቾቻችን። አሁን ደግሞ ወደ ሳምንቱን በታሪክ ጥንቅራችን ነው ይዘናችሁ የምናልፈው። እንግዲህ በዓለም አቀፍ ደረጃ በተለይ በቦክሱ በጣም ስመጥር ከሚባሉ ቦክሰኞች ነው ቡጤኞች ነው የሚባል መካከል ስሙ በደማቁ ሰፍሮ የምናገኘው ነው። እንግዲህ ዓለም ደግሞ ዛሬም ድረስ በጠንካራ ቡጢዎቹ በፈጣን የቦክስ ስፖርት እንቅስቃሴው ያስታውሰዋል። የጥቁሮችና የጭቁኖች መብት ተሟጋች እንደነበርም ነው ታሪክን የኋላ መለስ ብለን ስናይ የሚያስታውሰን። እንግዲህ በቬትናም ጦርነት ወቅትም እንግዲህ ወደ አሜሪካ ሂዶ በጦርነቱ ላይ እንዲሳተፍ ለቀረበለት ጥያቄ አይ በማለት ጦርነቱንም አምርሮ ሲቃወም እንደነበር በታሪክ ተከትቦ እናገኘዋለን። እንግዲህ ወላጆቹ ካሲየስ ክሌይ ብለው ቢሰይሙትም ኋላ ላይ የእስልምና አስተምህሮ ተቀብሎ ግን መሐመድ አሊ ተብሏል። ታዋቂ ቦክሰኛ መሐመድ አሊ።
አዎ፣ በርካቶች መሐመድ አሊ በሚለው ስሙ ያውቁታል። ከዛም ባሻገር በሚሰነዝራቸው ቡጤዎች ይታወቃል። እሱ ብቻ አይደለም፣ ከሚሰነዝራቸው ቡጤዎቹ እኩል የሚሰነዝራቸው ቃላቶችም ከበድ ያሉ ጠንከር ያሉ ስለመሆናቸውም ይገለጻል። እኛም በተለያዩ ጊዜያቶች የምንሰማቸው የእሱ ቃላቶች ጠንከር ያሉ የተቃውሞ አዘል እንዲሁም ደግሞ ለሰብአዊ መብቶች መቆርቆርን የሚያመላክቱ ናቸው። ቀደም ሲል እንዳነሳሽው ካሲስ ክሌይ የመጠሪያ ስሙ ነበረ። በኋላ ላይ የእስልምና ሃይማኖትን ሲቀበል መሐመድ አሊ ወደሚለው ስያሜው መጣ። ዓለምን በዛ ስሙ ነበር የሚያውቀው። ይኸው ሰው መሐመድ አሊ ከ8 ዓመት በፊት ነበር ህይወቱ ያለፈው። የህይወቱ መንገድ እንዴት ያለ ነበር የሚለውን ሰለሞን ከበደ በተከታዩ ዘገባው ያስቃኘናል።
መሐመድ አሊ በ20ኛው መቶ ክፍለ ዘመን ጉልህ ስፍራ ከሚሰጣቸውና ታዋቂ ከሆኑ የስፖርቱ ዓለም ተዋናዮች እንዲሁም ከታላላቅ ቦክሰኞች አንዱ እንደሆነ በሰፊው ይነገርለታል። መሐመድ አሊ ወላጆቹ ያወጡለት ታኪ ሲሆን በ12 ዓመቱ አማተር ቦክሰኛ ሆኖ ልምምድ በማድረግ የቦክስ ሕይወትን ጀመረ። ከቤቱ ያለ ትራንስፖርት በእግሩ ወደ ልምምድ ስፍራ እያመራ ይተጋ የነበረው ታዳጊው በ18 ዓመቱ 1960 የበጋ ኦሎምፒክ በቀላል ሚዛን የቦክስ ውድድር ተሳታፊ ሆኖ የወርቅ ሜዳሊያ አሸነፈ። በዚያው ዓመት ወደ ፕሮፌሽናል ቦክሰኝነቱ ዓለም ተቀላቀለ። እንደ አውሮፓውያን አቆጣጠር በ1961 እስልምናን ተቀብሎ ሙስሊም ሆነ። መሐመድ አሊ የሚለው ስያሜም ከእምነት መሪዎቹ ተሰጠው። በጎርጎሮሳውያኑ የዘመን ቀመር በ1964 የዓለም የከባድ ሚዛን ሻምፒዮና ወጣቱ መሐመድ በጊዜው የከባድ ሚዛን ቦክስ ክብር ባለቤት ከሆነው ሶኒ ሊስተን ጋር ገጠመ። ይህ በወቅቱ የብዙዎችን ቀልብ የሳበ ፍልሚያ በ22 ዓመቱ ወጣት መሐመድ አሊ የዝረራ አሸናፊነት ተጠናቀቀ። ሀገሩ አሜሪካ በቪየትናም የጀመረችውን ጦርነት በመቃወም ያደረጋቸው ድርጊቶች ጦርነቱን ለሚቃወመው ትውልድ ተምሳሌት ተደርጎ እንዲወሰድ አድርጎታል። ከዚህም ባለፈ በሲቪል መብቶች መከበር በተለይም በጥቁር አሜሪካውያን ላይ የሚደርሰውን ጭቆና በብርቱ ይቃወም የነበረ ሰውም ነበር። መሐመድ አሊ የ20ኛው ክፍለ ዘመን ግንባር ቀደም የከባድ ሚዛን ቦክሰኛ ነበር። ይህ ብቻ ሳይሆን ለሶስት ተከታታይ ጊዜ ሻምፒዮን የሆነ ብቸኛ ቦክሰኛም ሆኖ ቆይቷል። በዓለም የከባድ ሚዛን የቦክስ ውድድር 21 ቦክሰኞችን በማሸነፍ እንደዚሁም 14 የቀበቶ ፍልሚያዎችን በማሸነፍ ያስመዘገበው ሪከርድ ለ35 ዓመታት ያህል በማንም ሳይደፈር መቆየት የቻለም ነው። መሐመድ አሊ የሪንግ መጽሔት የዓመቱ ምርጥ ተፋላሚ ተብሎ 6 ጊዜ የተሰየመ ብቸኛው ቦክሰኛም ነው። በስፖርት ኢሉስትሬትድ የከባድ ሚዛን ቦክስ የምንጊዜም ምርጥ ቦክሰኛና የ20ኛው ክፍለ ዘመን ምርጥ አትሌት፣ በቢቢሲ የክፍለ ዘመኑ የስፖርት ሰው የተባለ ሲሆን በኢኤስፒኤን ስፖርት ሴንቸሪ የ20ኛው ክፍለ ዘመን ሶስተኛው ታላቅ አትሌት ተብሎ ተመርጧል። መሐመድ አሊ ያደረጋቸው ታሪካዊ የቦክስ ግጥሚያዎች አሁንም ድረስ ይታወሳሉ። በተለይም ከጆ ፍሬዘር ጋር ያደረገው ፍልሚያ ማኒላ ትሪላ፣ እንደዚሁም ከጆርጅ ፎርማን ጋር ያደረገው The Rumble in the Jungle የቡጢ ፍልሚያ ከአይረሴዎቹ መካከል ይጠቀሳሉ። The Rumble in the Jungle የ20ኛው ክፍለ ዘመን ምርጥ የስፖርት ሁነት ተብሎ የሚነሳ ሲሆን በዓለም አቀፍ ደረጃ 1 ቢሊዮን የሚደርሱ የቴሌቪዥን ተመልካቾች ታይቷል። ይህም በወቅቱ በዓለም በብዛት የታየ የቀጥታ የቴሌቪዥን ስርጭት ነበር። በወቅቱ በርካታ ቦክሰኞች በጋዜጣዊ መግለጫዎች ላይ አሰልጣኞቻቸው እንዲናገሩ ቢያደርጉም መሐመድ አሊ ግን ራሱ ነበር ወደ ሚዲያዎች ብቅ የሚለው። በሚዲያዎች ላይ የሚያደርጋቸው ንግግሮች ብዙ ጊዜ ተጋጣሚዎችን የሚያስቆጡ ቢሆንም ከዛ ባለፈ ግን ወኔ ቀስቃሽ የሆኑ ንግግሮቹ ዛሬም ድረስ ይደመጣሉ። ከቦክስ ring ውጪ መሐመድ አሊ እንደ ሙዚቀኛ ስኬትን አግኝቷል። በዚህም ሁለት ጊዜ የግራሚ እጩ ለመሆን በቅቷል። ሁለት ግለ ሕይወት መጽሐፎቹ 1981 ከቦክስ ሕይወት ራሱን ያገለለው መሐመድ አሊ ከዛ በኋላ በነበረው ሕይወቱ በሃይማኖታዊና የበጎ አድራጎት ተግባራት ላይ አተኩሯል። እንደ አውሮፓውያን አቆጣጠር በ1984 የፓርኪንሰንስ syndrome ህመም ያጋጠመው መሐመድ አሊ ከዚሁ ህመም ጋር ሲታገል ቆይቶ ሕይወቱ ያለፈው ከ8 ዓመት በፊት በዚህ ሳምንት ነበር።
ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ወደ ተከታዩ ጉዳያችን ነው የምንሻገረው። 54 ዓመታትን አስቆጥሯል ከተመሰረተ አርማወር ሃንሰን የምርምር ኢንስቲትዩት። በዚህ ኢንስቲትዩት ውስጥ ባለፉት 54 ዓመታት በርካታ የምርምር፣ በተለይም በሕክምናው ዘርፍ ላይ ጠንካራ የሚባሉ ምርምሮችን ማድረጉን ይታወቃል። ለዚህም ለሀገሪቱ የጤና ሽፋን ከፍ ያለ ድርሻን ስለመወጣቱም ነው የሚገለጸው።
አዎ፣ አርማወር ሃንሰን የምርምር ተቋም እንግዲህ በተለይ በጤናው ዘርፍ ነው አበክሮ እየሰራ የሚገኘው። ለዚህም ደግሞ በሰራቸው የምርምር ስራዎችም በዓለም ጤና ድርጅት እውቅና እየተሰጣቸው ግልጋሎት ላይ አሁን ድረስ የዋሉ የምርምር ስራዎች እንዳሉ ይታወቃሉ። እንግዲህ ባልደረባችን ኤልሻዳይ ወንድማገኝ ደግሞ ከኢንስቲትዩቱ ዋና ዳይሬክተር እስኪ እንከታተል አብረን።
አርማወር ሃንሰን የምርምር ኢንስቲትዩት የተቋቋመው የዛሬ 54 ዓመት ሲሆን የተቋቋመበት ዓላማ በተለይም የስጋ ደዌ በሽታ ላይ ምርምር ለማድረግ ለሕክምና የሚሆኑ እውቀቶችን ለማምጣት ተብሎ የተቋቋመ የምርምር ተቋም ነው። በርካታ ችግር ፈቺ ዳይሬክተር ፕሮፌሰር አፈወርቅ ካሱ ገልጸዋል።
በሽታን ለመቆጣጠር እንዲሁም በመድኃኒት ዙሪያ፣ በክትባት ዙሪያ እውቀት የሆኑ ከኢትዮጵያ አልፎ በዓለም ደረጃ ለዓለም ጤና የሚያገለግሉ እውቀቶች የወጡበት የምርምር ተቋም ነው። እንደ ምሳሌ ለማንሳት እንደሚታወቀው የመድኃኒት የተላመደ ቲቢ ሕክምና ወደ 20 ወራትን ገደማ የሚወስድ ነበር። ያ ሕክምና ወደ 9 ወር እንዲወርድ ያደረገ፣ የዓለም ጤና ድርጅትም ወስዶት ወደ ስራ ያስገባው ምርምር ስራ የተሰራው በአህሪ ነው። በተለይም በአለርት ሆስፒታልና በሴንት ፒተር ሆስፒታል።
ይህ የምርምር ተቋም ቴክኖሎጂን ወባ፣ HIV፣ በባክቴሪያ የሚተላለፉ በሽታዎች በመሳሰሉት የምርምር ስራዎች ተሰርተው ውጤት ተገኝቶባቸዋል።
በአሁኑ ሰዓት ወደ 620 ሰራተኞች አሉ። ከነዚህ ውስጥ ወደ 400 የሚጠጉት ተመራማሪዎች ናቸው። የ PhD ዲግሪ ያላቸው፣ የ post doctoral ምርምር ልምድ ያላቸው ተመራማሪዎች አሉ። የምርምር ስራዎቻችን ቁጥር በፕሮጀክት ደረጃ ወደ 70 ገደማ የሚደርሱ የምርምር ፕሮጀክቶች አሉ። እነዚህ ፕሮጀክት የምንላቸው ከተለያዩ የዓለም ሀገራት፣ ከዓለም ተቋማት፣ ከዓለም ድርጅቶች በውድድር ይሄንን የምርምር ስራ እናሳካለን ብለን ያመጣናቸው የምርምር ስራዎች ናቸው። ከዚህ በተጨማሪ በአህሪ ብዙ ምርምሮችን ከተማሪዎች ጋር አብረን እንሰራለን። በአሁኑ ሰዓት ከተለያዩ የኢትዮጵያ ዩኒቨርሲቲዎች የተውጣጡ፣ ከ35 የተለያዩ የኢትዮጵያ ዩኒቨርሲቲዎችና ተቋማት የተውጣጡ ወደ 100 የሚጠጉ ተማሪዎች አሉ። ከነዚሁ 60ዎቹ የ doctoral ተማሪዎች ናቸው፣ የ PhD ተመራማሪዎች ናቸው። 40ዎቹ ደግሞ የማስተርስ ዲግሪ። በምርምር ፕሮጀክቶቻቸው ውስጥ እነዚህን የድህረ ምረቃ ተማሪዎች አስገብተው እነሱንም እያስተማሯቸው የሚፈለገውንም የምርምር data እንዲወጣ አድርገው የምርምር ስራ እየመሩ ነው የሚገኘው።
አህሪ የምርምር ተቋም በአሁኑ ሰዓት ለምርምር ምቹ ሁኔታን የሚፈጥር ህንፃ መገንባቱን ፕሮፌሰር አፈወርቅ ገልጸዋል።
ታዳጊ ሀገሮች መንግስታት ለምርምር ልዩ ትኩረት ሰጥተው፣ በተለይ ለጤና ምርምር ልዩ ትኩረት ሰጥተው የዚህ አይነት ህንፃ የሰሩ የሉም በአፍሪካ ሀገር ውስጥ። ይሄ በአፍሪካ የመጀመሪያው እና በጣም ሰፊው የጤና ምርምር ማዕከል ነው ብሎ መውሰድ ይቻላል። የኢትዮጵያ መንግስት በልዩ ትኩረት 750 ሚሊዮን ብር የዛሬ 5 ዓመት አካባቢ መድቦ በመንግስት ወጪ የተሰራ የምርምር ማዕከል ነው። 40 የምርምር የሆኑ ትልልቅ syndicate room ኦች ያሉት፣ ሙዚየም፣ ትንሽ ሙዚየም ያለው፣ ካፍቴሪያ ያለው፣ ለስራ ምቹ ለማድረግ ካፍቴሪያም ስለሚያስፈልግ፣ library ያለው፣ library ስለሚያስፈልግ syndicate room ኦችና ትልቅ አዳራሽ ያለው ህንፃ ነው። አጠገቡ ደግሞ ሶስተኛ wing የሰራተኞች office የሚሆኑትን በሙሉ የያዘ ነው። የእኛ ሀሳብ ይሄንን በቅርብ እናስመርቃለን።
አህሪ የሚያከናውናቸው የምርምር ስራዎችን በማሳደግ በሕክምናው ዘርፍ የፈጠራና የልህቀት ማዕከል መሆንና ተወዳዳሪ የሆነ የፋርማሲቲካል ኢንዱስትሪ ተፈጥሮ ማየት ራዕዩ ነው።
ኢትዮጵያ እየመከረች ነው።
በሀገራችን ለሚታዩ የሀሳብ ልዩነቶችና አለመግባባቶች መንስኤ የሆኑ አጀንዳዎችን ለማሰባሰብ ህዝባዊ መድረኮችን ለመጀመር ቅድመ ዝግጅት
ሀሳቦች በግልጽ የሚንሸራሸሩበት እንዲሆን የተለያዩ የህብረተሰብ ክፍሎችና ባለድርሻ አካላትን የሚወክሉ ተሳታፊዎች የሚከተሉትን መርሆች መተግበር ይኖርባቸዋል።
ሀሳብን ያለ ገደብ መግለጽ፣
መከባበርና በጽሞና መደማመጥ፣
ሌሎችን ከሚዘልፉ፣ ከሚያንቋሽሹ ብሎም በግልጽም ሆነ ባሽሙር ወይም በሌላ መንገድ ሊጎዱ ከሚችሉ ንግግሮችና ድርጊቶች መቆጠብ፣
ሀሳብን በተፈቀደው ጊዜ ውስጥ በአግባቡ ማቅረብ ናቸው።
እነዚህን መርሆች ተግባራዊ በማድረግ የአጀንዳ ግብዓት ማሰባሰብ ሂደቱ ውጤታማ እንዲሆን የበኩልዎን ኃላፊነት ይወጡ።
ኤፍኤም አዲስ 97.1።
በኢትዮጵያ የመጀመሪያ የሆነው ኤፍኤም አዲስ 97.1 ሬዲዮ የበለጠ ዘምኖ በተለያዩ አማራጮች ወደ እናንተ መድረስ ይጀምራል። የትም ሆነው በዩቲዩብ፣ በሞባይል መተግበሪያ፣ በሳተላይት ሬዲዮ፣ በሳተላይት ቴሌቪዥን፣ በፌስቡክና በቴሌግራም streaming፣ በድረገጽና በራዲዮ ሞገድ ኤፍኤም አዲስ 97.1 ይከታተሉ። ኤፍኤም አዲስ 97.1።
ኢንዱስትሪ እናሳካለን፣ service እናሳካለን፣ የኢትዮጵያን አጠቃላይ ብልጽግና እናሳካለን። በርካታ ድሃዎች ከድህነት ወለል ህይወታቸውን ከፍ እናደርጋለን። ለዚህም ይፈልጋል ከልብ መሰጠት፣ ማመን፣ መስራት፣ መትጋት ይፈልጋል። የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ባለፈው ምርጫ ለህዝባችን ቃል የገባነው 2 ዓመት ነው የቀረን። በ2 ዓመት ውስጥ ምርጫ የሚባል ወሬ ሳይጀመር ቃል የገባነውን ነገር ቁጥር አድርገን deliver ማድረግ አለብን። ቃል የገባውን የሚሰራ መንግስት ከሆን እምነት ይወለዳል። እምነት ከተወለደ ሰው አይሰስትም፣ ገንዘቡን ጊዜውን ይሰጣል። ገንዘቡን ጊዜውን ከሰጠና የትብብር መንፈስ ካለ ኢትዮጵያን ማስዋብ ማሳደግ ይቻላል። ኢትዮጵያ ካደገችና ከተዋበች ልጆቻችን ከዕዳ ነፃ የሆነች ራሷ ባህል፣ እሳቤ፣ ቋንቋና መንገድ የምትመራ ሀገር ትሆናለች። እስካሁን ካለው አካሄድ ይቀየራል። ያን የማድረግ ደግሞ responsibility የኔና የእናንተ ስራ ነው።
በባሌ ሰንሰለታማ ተራሮች መካከል የሚገኝ ቦታ፣ በአይን እይታ ቋጥኝ ግን ደግሞ ግዙፍ ተራራ የሰብስቤ ዋሻ የሚል ስያሜንም ይዟል።
ክሬን መውጣት ያልቻለ መኪናዎች እዛ ታች አለ፣ አሁንም ይታያል።
አሳዛኙ ቅጽበት፣ አስደንጋጩ ዜና።
የመደወላቡ ዩኒቨርሲቲ መምህራን ይዞ ሲጓዝ በነበረው ተሽከርካሪ ላይ በደረሰ ከባድ የትራፊክ አደጋ እስካሁን የ20 ሰዎች ሕይወት ማለፉ ተገልጿል።
አብዛኞቹ ይሄው እንደዚህ አይነት ጉዳት አስተናግደናል።
አያት ጊዜያት አሳልፎ ወደ ወትሮ የመምህርነት ሙያው ተመልሷል።
የተወሰደ እርምጃ አለ ከተባለ የለም ማለት ነው የሚቻለው።
መስዋዕት ስትከፍል ከርመህ እንደገና ድንገተኛ አደጋ ገጥሞህ ልጆች ጋር እዛው ተኝቼ ልኑር ብለህ መላ አጥተህ መተኛት ማለት
ዩኒቨርሲቲ ማድረግ የሚችለው ሕግ የሚፈቅደውን ነው።
ጠዋትና ማታ አስክሬን ከዚህ ከመጫን መንግስት ዘላቂ መፍትሄ ከዚህ የበለጠ ከዚህ ድንጋይ ሌላ ቢሰራ እኔ እንደ ሀሳቤ ጥሩ ነው።
ጊዜያዊ መፍትሄ እውነትም በቂ ነው? ጥያቄ አለን።
ምን ይላል?
Link ማለት ነው። ችግር የለውም።
ተመልሰናል ክቡራን ተመልካቾቻችን። አሁን ደግሞ ወደ ትራፊክ ጉዳያችን ነው የምናልፈው። የዛሬ ትራፊክ ጉዳያችን የመንገድ ደህንነት ላይ የሚያተኩር ይሆናል። ያው ብዙ ጊዜ የመንገድ ደህንነት ይባላል እና ምን ማለት ነው የሚለውን እያየው ነበር። በተለይ አንድ ሰው የመንገድ እንቅስቃሴውን እንዴት መቆጣጠር እንዳለበት የሚያመላክት ነው። በተለይ ደግሞ እነዚህ ነገሮች የሚጠቅሙት ከሚመጡ የተለያዩ አይነት አደጋዎች ራስን ለመቻሉ እነሱ በምን መልኩ መከበር አለባቸው የሚለውን ጥሞና ሰጥቶ ሲከታተል ማለት ነው። እንግዲህ የመንገድ ደህንነትን የሚጠቀሙት የተለያዩ ብስክሌት አሽከርካሪዎች ሊሆኑ ይችላሉ። እንዲሁም የከባድ መኪና ሹፌሮች፣ የተለያዩ እግረኞችም በትራፊክ አደጋ ሰለባ የማይሆን ሰው የለምና ትራፊክ አደጋ ደግሞ በተለይ በሀገራችን ከፍተኛ የሆነ ጉዳትን እያስከተለ ነው የሚገኘው። የሰው ሕይወትን እያሳጣን ይገኛል። ከዛ ባለፈም በንብረት ላይም በዘንድሮ ዓመት ከፍተኛ የሚባል ጉዳት መድረሱ ተገልጿል። እንግዲህ የትራፊክ አደጋን ለመቀነስ የሚያስችል የአሰራር ስታንዳርዶችም የማዘጋጀት ስራ እየሰራ እንደሚገኝ የመንገድ ደህንነትና መድን ፈንድ አገልግሎት አስታውቋል። መሐመድ ረህማቶ ነው ያዘጋጀው። አብረን እንከታተል።
የተሽከርካሪ አደጋ በየጊዜው እየተከሰተ በሰውና በንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። የመንገድ ደህንነት ሕግጋትን አለማክበርና አለመተግበር ለትራፊክ አደጋ አጋላጭ ከሆኑ ምክንያቶች አንዱ ነው። ለአሽከርካሪውና ለተሳፋሪው ትልቅ ፋይዳ ያለውን የደህንነት ቀበቶ እንኳን መጠቀም ላይ ክፍተቶች ይስተዋላሉ። የደህንነት ቀበቶ መታጠቅ ፋይዳው ከፍተኛ እንደሆነ በመንገድ ደህንነትና መድን ፈንድ አገልግሎት የአቅም ግንባታ ዴስክ ኃላፊው ሳሙኤል ይገዙ ይገልጻሉ።
ኖርዝ ካሮሊና የአሜሪካ state ውስጥ አንድ የተደረገ ጥናት ነበረ። ወደ 3396 አካባቢ assessment ላይ 1300 አካባቢው belt አድርገው ነበረ። 1900 ምናምኑ ደግሞ belt አላደረጉም ነበረ። Belt ካደረጉት ውስጥ 47 ሰዎች ብቻ ናቸው የሞቱት። ይህም ማለት አደጋው ይብዛም ከፍተኛ ይሁንም ዝቅተኛ ይሁንም የሞት መጠኑ 47 ነበረ። Belt ያላደረጉት ግን ከ1900 ምናምን 135ቱ ሊሞቱ ችለዋል። ልዩነቱን ስናየው እጅግ ከፍተኛ ነው። የተቀሩት ደግሞ ከፍተኛ ለሆነ ለጭንቅላት ጉዳት ነው የተዳረጉት። ለጭንቅላትና ለ spinal cord መሰባበር ነው እንትን ያሉት። ምክንያቱም belt ኡን ቢያደርጉ ኖሮ ተስፈንጥረው የመውጣት probability ያቸው ይቀንሳል። ከዛ ባሻገር የ spinal cord ኣቸው ፍጥነት ላይ ካለ በተለይ የመቀንጠስ probability ው እጅግ ከፍተኛ ነው የሚሆነው።
በኢትዮጵያ የደህንነት ቀበቶን ጨምሮ የፍጥነት መገደቢያ ስርዓቶች ተግባራዊ ቢደረጉም አተገባበር ላይ የሚስተዋሉ ችግሮች መኖራቸውን የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሱ አስረድተዋል።
ሌላ speed limiter ላይ መሰራት የሚገባቸው ነገሮች አሉ። ከዚህ በፊት የተወሰኑ የተሞከሩ ነገሮች አሉ። Speed መታሰር አለበት ተብሎ ይታሰራል። ግን ባለሙያዎችና private ይፈቱታል። እዚህ እኛ ጋር ታስሯል ብሎ ነው የሚያሳየው data ው፣ ግን መንገድ ላይ ይፈታል። ስለዚህ ጨዋታ ነው ማለት ነው። ትክክለኛ ስራ ሆኖ አልተገኘም። ስለዚህ ይህንን ወደ ኦንላይን ስርዓት የማሳደግ፣ መኪናው ላዩ ላይ አለ ወይ እስከ መጨረሻው፣ ሲገጠምስ በትክክል ተገጥሟል ወይ እና በምን speed እየሄደ ነው አሁን በታሰረበት speed ነው ወይስ ሌላ ነገር ተገጥሞበታል? ስራ ለመስራት almost እሱም እየለማ ነው ያለው።
የትራፊክ አደጋን ለመቀነስ የሚያስችሉ የመንገድ ደህንነት ስታንዳርዶችን የማዘጋጀት ስራ እየተሰራ እንደሚገኝም ዋና ስራ አስፈጻሚው ገልጸዋል።
የአሰራሪዎቻችን ስታንዳርድ አልነበራቸው። ለምሳሌ ስታንዳርድ የለውም። ፍጥነት speed መገደቢያ ስታንዳርድ የለውም በሀገራችን። ሄልሜት አለ። በጣም ሞቶር ገዳይ ነው። ሞተሮች ገዳይ ናቸው። Helmet standard የለውም። ሳይክል ለመጠቀም ሰው ቢፈልግ ስታንዳርድ የለውም። ጭንቅላትን የሚከላከሉ የሚጠለቁ ነገሮች አሉ። እነዛ ሁሉ በሀገራችን ውስጥ ስታንዳርድም አሰራርም አልነበራቸውም። እነዚህን ስታንዳርድ አዘጋጅተን በስታንዳርድ አጽዳቂ ቦርድ almost ጸድቋል። እሱን የማስፈጸም መመሪያ እያዘጋጀን ያለ ነው። እነዚህ ስራ ላይ ሲውሉ የተናበበ ነገር መስራት ይቻላል ማለት ነው። ወደ international standard ም የመጠጋት ሂደት እየተፈጠረ ይሄዳልና እነዚህ በጣም አድካሚ ስራዎች ነበሩ። እነዚህን ስንሰራ ነው የቆየነው።
ተመልሰናል። በሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ዝግጅታችን ወንደሰን አፈወርቅ በ2 ሰዓቱ አጫጭር ዜና ነው ያሸጋገረን። አሁን ደግሞ ወደ e-commerce መረጃችን ነው የምናልፈው።
ወደ e-commerce መረጃችን ስንሻገር የምናገኘው የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ከቦይንግ ዓለም አቀፉ የተለያዩ ስራዎችን እየሰራ ስለመሆኑ ገልጿል። እንግዲህ ቦይንግ ከፍተኛ የሆኑ ቅሬታዎች ቢቀርቡበትም ደግሞ ረጅም ልምድ ያለው እንዲሁም ደግሞ ጠንካራ የሆነ የአውሮፕላን አምራች ድርጅት እንደሆነ ይታወቃል። የኢትዮጵያ አየር መንገድም ከዚሁ ግዙፍ ድርጅት ጋር እየሰራ ስለመሆኑ ነው የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው የገለጹት። ከዛም ባሻገር ቦይንግ በዚህ በአዲስ አበባ የአፍሪካ ዋና መስሪያ ቤቱን እንደሚከፍትም ታውቋል። ይህንን የተመለከተውን ዘገባ ጌታቸው ባልቻ አሰናድቶታል፣ እንደሚከተለው ይቀርባል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለኢዜአ እንደገለጹት አየር መንገዱ ከቦይንግ ጋር ለረጅም ጊዜ የቆየ ጠንካራ ግንኙነት አለው። በዚህም የኢትዮጵያ አየር መንገድ ከቦይንግ ብዙ ቁጥር ያላቸውን አውሮፕላኖች በማዘዝ በአፍሪካ ትልቁን ድርሻ የሚይዝ መሆኑን አንስተዋል። በቅርቡም የኢትዮጵያ አየር መንገድ ከቦይንግ ጋር ኢትዮጵያን የአፍሪካ አቪዬሽን ማዕከል ለማድረግ ስምምነት መደረጉን ጠቅሰዋል። ይህንንም ተከትሎ የቦይንግ ኩባንያ በአዲስ አበባ የአፍሪካ ዋና መስሪያ ቤቱን ለመክፈት ወደ ተግባር መግባቱን ያስረዱት።
የኢትዮጵያ አየር መንገድ በአሁኑ ወቅት የቦይንግን አውሮፕላን በመጠቀም ከአፍሪካ ሀገሮች፣ ከአፍሪካ አየር መንገዶች ትልቁ ነው። ከዚህም ባለፈ ኢትዮጵያ አየር መንገድና ቦይንግ ለዘመናት የቆየ መልካም ግንኙነት አለ። ከዚህ በመነሳት በቅርቡ ቦይንግና የኢትዮጵያ አየር መንገድ አንድ ስምምነት ላይ ደርሰናል። ኢትዮጵያን በቅንጅት ለመስራት ስምምነት አለ። ያንን ስምምነት ተከትሎ ነው ቦይንግ የአፍሪካን headquarter አዲስ አበባ ላይ ያደረገው።
የሚከፈተው ቢሮ የአየር ትራንስፖርትን ብቻ ሳይሆን በ aerospace manufacturing ም አዲስ አበባን የአፍሪካ ማዕከል ለማድረግ የሚደረገውን ጥረት ያፋጥናልም ነው ያሉት። አየር መንገዱ የአውሮፕላን ዕቃዎችን በማምረት ለቦይንግና ለሌሎች አየር መንገዶች በማቅረብ የውጭ ምንዛሪ ግኝቱን ለማሳደግ ያስችለዋል ብለዋል።
የዚህ ቢሮ መከፈት አንደኛ በቦይንግና በኢትዮጵያ አየር መንገድ መካከል ያለውን ግንኙነት የበለጠ ያሳድገዋል። ሁለተኛ በአየር ትራንስፖርት ብቻ ሳይሆን aerospace አዲስ አበባን የአፍሪካ hub ለማድረግ የሚደረገውን ጥረትም ያፋጥነዋል። እንግዲህ አንዱ ምንድነው aerospace manufacturing ማለት የአውሮፕላን እቃዎች እዚህ አምርቶ ለቦይንግ ማቅረብ የሚያመጣቸው ትልቅ ጥቅሞች አሉ። አንደኛው የቴክኖሎጂ ሽግግር በአቪዬሽን ዙሪያ ወደ ኢትዮጵያ ያመጣል። ሁለተኛው የስራ እድል ይፈጥራል። ኢትዮጵያውያን ስራ ይፈጠርላቸዋል። ሶስተኛ እቃውን አምርተን ለቦይንግ ወይም ለሌሎቹ አውሮፕላን አምራቾች ስንልክ የውጭ ምንዛሬ ለሀገራችን ያመጣል እና ጠቀሜታው ዘርፈ ብዙ ነው።
የኢትዮጵያ አየር መንገድ ግሩፕ ባሉት 147 ሀገር ውስጥ መዳረሻዎችን እየሸፈነ ይገኛል።